አንዳንድ ጊዜ ቢዝነስ ይከፈትና፣ የግለሰብ ቢዝነስ ይከፈትና በየአመቱ የሚከፈል የፈቃድ የሚከፈል አለ። እሱ ሳይከፈል ሲቀር ጠብቀው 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 cancel ያደርጉታል። State ኡ Secretary of State ያደርገዋል። ያ ቢዝነስ አሁንም እዚህ ላይ ይመለከተዋል።
ይመለከተዋል። በጣም ጥሩ ጥያቄ ነው። በጣም።
መልካም አድማጮቻችን፣ በዛሬው መርሃ ግብራችን እንግዲህ ከፊፊ ታክስ የታክስ ባለሙያ የቸንዳር ብሎክ ባልደረባ ከሆኑት፣ እንግዲህ አንተ ልበል መሰለኝ፣ አዎ፣ ከአስገዶም ጋራ ቆይታ ይኖረናል። አስገዶም፣ እንኳን ወደ ኢንፎ ሚዲያ እንኳን በሰላም መጣ።
በጣም አመሰግናለሁ አክሊሉ። ከረጅም ጊዜ በኋላ ነው እንግዲህ እንደዚህ የምንገናኘው። ከዚህ በፊት በከተማ ውስጥ ብዙ ጊዜ weekend ላይ፣ ቅዳሜ ላይ በነበረው ፕሮግራም ብዙ information እናስተላልፍ ነበረ። ያ ከተቋረጠ ረጅም ጊዜ ሆነ። አሁን ደግሞ ወደ እንደውም በበለጠ በትልቅ ሆኖ ከአትላንታም base ኣችን ቢሆንም ሰፍቶ አሜሪካን፣ አውሮፓን፣ ሌሎም ዓለምን የሚዳረስ ፕሮግራም ስታዘጋጅ ደስ አለኝ። በቃ ዛሬ የመጀመሪያ ቀናችን ነው። በሚገባ በጣም ጥሩ topic ኦች እያመጣን ህብረተሰባችንን የሚጠቅም የሚያገለግል ፕሮግራሞች እናዘጋጃለን። ደስ ብሎኛል።
በጣም እኔም ከልብ አመሰግናለሁ። እንደው ባለፉት 9 10 ዓመታትም እንግዲህ በአትላንታ ኢንፎ ሚዲያ ሬዲዮ በነበረበት ጊዜ እንግዲህ አንተ ነህ አንደኛው የፕሮግራሙ ትልቁ አጋዥ የነበረውና በዚህ አጋጣሚ በሀሳብም በገንዘብም ስለምትረዳን ከልብ የሆነ ምስጋናዬን ላቀርብ እወዳለሁ።
አመሰግናለሁ።
መልካም፣ እንግዲህ ዛሬ ወደ አዲስ የመጣ ህግ አለ እያልከን ነው አስገዶም። ምን ይመስልሃል? በዛ ዙሪያ የትንሽ ብንነጋገር።
በጣም ደስ ይለኛል። ብዙ ብዙ የሚወጡ ህጎች አሉ፣ ግን በራሴ በሙያ ዙሪያ ማለት ነው፣ ባለኝ በሙያ ዙሪያ ላይ ከታክስና ፋይናንስ አስመልክቶ፣ maybe ሌላ ጊዜ ደግሞ ኢንሹራንስ እናወራለን። ዛሬ ግን በ2024 enforcement የተደረገ፣ ተግባራዊ የሆነ IRS branch የሆነው department ኡን በኋላ ገልጻለሁ። አንድ የ Department of Treasury የ IRS እንትን ውስጥ department ውስጥ አንድ department ማለት ነው የሆነ የእሱ ያወጣው ህግ አለና ብዙዎቻችንን የእኛን ህብረተሰብ ማለት ነው፣ አበሻውን ህብረተሰብ፣ ኢትዮጵያኖችን፣ ኤርትራኖችን ስለሚመለከት ዛሬ ሰፋ አድርገን እሱን ምን ማለት ነው ብለን እንገልጻለን ማለት ነው። እና በጣም ጥሩ እንትን ነው።
አዎ። ምን ይባላል ይሄ አዲሱ የወጣው ህግ ወይም ደግሞ እንደ ቢዝነሶችን የተመለከተ አዲስ መረጃ አለ ነውና ምንድን ነው ይሄ?
ልክ ነው፣ ከቢዝነስ ጋር የተያያዘ ነው። ግን ይሄ ቢዝነስ ምንድነው ስምሎት BOI reporting ይባላል። BOI ማለት beneficial ownership information ማለት በአማርኛ በትክክል ብንተረጉመው የቢዝነሱ ባለቤት ወይም የዛ ቢዝነስ ተጠቃሚ የሚሰጠው information ማለት ነው። ስለ ቢዝነሱና ስለ ሰውየው፣ ስለ ባለቤቱ የሚሰጥ information ነው። እንዴ ይሄማ መንግስት ድሮ የሚያቀንልን እንዴ ታክስ ላይ እንሞላለን እንደ ምናምን ሊል ይችላል ሰው። ለምን ይሄ ህግ በዚህ ሰዓት ላይ መጣ? ለምን መጣ? ምን ማለት ነው? እንዴት ነው affect የሚያደርገን? ምን ማድረግ አለብን? ባንሞላስ ደግሞ ይህንን የተጠየቅነውን ህግ ባናሟላስ ምን consequence አለው? ምን ሊያስከትልብን ይችላል የሚለውንም እናያለን ማለት ነው። እና መጠሪያው BOI ወይ ደግሞ beneficial ownership information reporting ይባላል። በ IRS ውስጥ FinCEN ይባላል። ማለት financial፣ እነዚህ FinCEN የሚባሉት Financial Criminal Enforcement Network አሉ። FIN financial ማለት ነው። Criminal Enforcement Network አንድ ቢሮ በ Treasury፣ በ Department Treasury ስር ያለ፣ IRS ውስጥ ያለ አንድ ቢሮ ነው ማለት ነው። ብዙ ጊዜ ይሄ money laundry፣ financial terrorist፣ tax evasion ምናምን ላይ criminal part ኡን፣ ወንጀሉን part ኡን በ IRS ውስጥ ሆኖ የሚከላከል office ነው ማለት ነው። እነሱ ናቸው ይህንን ህግ የሚያስከብሩት። ወደ እነሱ ነው ሪፖርት የሚደረገው። ስለዚህ ይሄ ሪፖርት የማድረግ ግዴታ ነው።
ግዴታ እንደውም የሚገርምህ ህጉ በ2021 2021 በኮንግረስ የወጣ ህግ ነው።
ይህን ያክል ቆይቷል ማለት ነው።
ህጉ የጸደቀው እንደውም ህጉ ምንድን የሚለው 2021 CTA ማለት Corporate Transparency Tax Act፣ Corporate Transparency Tax Act የሚለው ወይ ደግሞ በአጭሩ አጠራር CTA 2021 ላይ ጸድቆ ከዛ ያው አተረጋገ ትርጉሙ ወይ ደግሞ ወደ practical ለማምጣት፣ ተግባራዊ ለማድረግ የሚሄዱ procedure ኦችን እንዴት ነው የሚሞላው የሚለውን ሁሉ ጨራርሰው በ2024 አሁን ማለት ነው፣ አሁን ያለበት ይህንን ተግባራዊ መሆን ጀምሯል ማለት ነው። ስንት ሰው ነው የሚያውቀው ምናምን የሚለውን እናየዋለን።
አላማው ምንድን ነው አስገደው?
ምን ያለ መሰለህ፣ በትልቁ ኤጀንሲ ማለት ነው፣ አሁን አሜሪካ ውስጥ በጣም ትልቁ agency IRS ነው። Internal Revenue Service ማለት ነው።
የሀገር ውስጥ ገቢ
አገር ውስጥ ገቢ ማለት ነው። እሱ ነው ደግሞ የሀገሪቷንም ኢኮኖሚ ሁሉ ውጣን የሚያንቀሳቅሰው ማለት ነው። ሰዎች የሚገባቸው እንዲከፍሉ ማለት ነው። ከዛ የ IRS ን ስልጣን እንግዲህ አስበው እስከ ፕሬዚዳንቱ ድረስ ሄዶ ኦዲት ያደርጋል፣ ምን ያደርጋል ማለት ነው። አሁን እነዚህ FinCEN ማለት እነዚህ Financial Criminal Investigation Network በ IRS ውስጥ ያለ department ነው። ዋናው አላማው የ business owner ኦችን information ኣቸውን ለይቶ ማወቅ፣ ከዛ በዚህ በኩል ሊመጣ የሚችለውን ይሄ money laundry፣ የገንዘብ ዝውውር፣ ህጋዊ ያልሆነ የገንዘብ ዝውውር፣ tax evasion፣ በ tax ላይ የሚደረጉ አንዳንድ ከ IRS ውጭ ማለት ነው፣ እንደ human drug trafficking፣ እነዚህን illegal የሆኑ ነገሮችን ለመከታተልና ለመያዝና ለመከላከል ይህን information ይፈልጋሉ። በጣም የሚገርምህ ብዙ ቢዝነሶች ባለቤታቸው እንደውም እዚህ አሜሪካ ውስጥ ኖሮ የማያውቁ የሌሉ በጣም ብዙ ቢዝነሶች ማለት ነው።
እንዴት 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 እንዴት?
እንደውም በኋላ እመጣለሁ ያልኩት ለዚህ ነው። በአጋጣሚ last week፣ ባለፈው ሳምንት 3 ቀን ኮንፈረንስ ነበረኝ ዳላስ። የ IRS conference ነው፣ በየአመቱ የሚደረግ ነው። የተለያየ state ሙያም ስለሆነ እሄዳለሁ ማለት ነው። የ IRS ኮሚሽነሩ ሲናገር ምን አለ? ይሄንን አሜሪካ ውስጥ ከ33 እስከ 35 ሚሊየን ቢዝነሶች፣ የተለያየ entity እንመጣበታለን እሱን፣ እንዳሉ ይገመታል። ከነዚህ ውስጥ እስካሁን ድረስ እንግዲህ እንትኑ የጀመረው January 1 2024 ነው። ዛሬ 8 ወር አድርጓል አይደለም? August ላይ ያለ ነው። 8 ወር አድርጓል። እስካሁን ድረስ ይህንን ህግ ተከትለው የተመዘገቡ 3,000 ናቸው። ማለት 3,000 ብቻ ናቸው ከ35,000 ማለት ነው። ማለት 32፣ sorry፣ 3 ሚሊዮን ናቸው የተመዘገቡት። ይቅርታ፣ 3 ሚሊዮን የተመዘገቡት ከ35 ሚሊዮን ማለት 32 ሚሊዮኖቹ ገና አልተመዘገቡም። እና የጥናቱ የሚያሳየው አያውቁም፣ በቃ አልገባቸውም፣ አልሰሙም፣ መረጃ የላቸውም።
መረጃው
ለዚህ ነው እኛ ይህን መረጃ ይዘን ለእኛ ህዝብ፣ እንዴ አትላንታ ስንት ሰው አለ ቢዝነስ ያለው? አሁን ብዙ ሰው ቢዝነስ ሲባል ሱቅ ከፍቶ ሬስቶራንት አድርጎ ምናምን ይመስለዋል። በኋላ እንመጣበታለን። በጣም ብዙ አንተ እንኳን አለ LLC አለ። LLC corporation ማን ነው የሚመለከተው፣ እንዴት ያሉ ናቸው የሚለው ላይ ስንመጣ፣ ወደ ዝርዝሩ ወደ detail ኡ ስንመጣ እናየዋለን። አብዛኞቻችንን ሰዎች ይመለከተናል። ቢዝነስ ላይ የከፈትን፣ አንዳንዱ እሱ ከፍቶ ምንም activity ያላደረገ አለ። ስለዚህ ይሄ አላማው እንዳልኩ የ tax evasion፣ የ tax ስርቅና መጠፋፋት ላይ፣ የ money laundry ላይ፣ የገንዘብ ከህግ ውጭ ያለ ዝውውርን፣ የ human trafficking፣ ይሄ ሰዎችን ማዘዋወር፣ መሸጥ፣ እንደዚህ አይነት drug ላይ፣ እነዚህ ነገሮችን ለመከላከል የ business owner ኦቹን information ማወቅ የግድ ይላል ማለት ነው። ይሄ በእነሱ ጥናት ነው፣ አግዟቸዋል። ያ ነው ትልቁ ዓላማው።
ምን አይነት ቢዝነሶችን ይመለከታል? ወይስ ደግሞ በኋላ እንመለስበት በዚህ ዙሪያ ላይ?
ጥሩ ነው። እዛው ላይ እንትን አድርግ። አሁን እንዳልነው እንግዲህ በጣም ትክክል ህጉን አክብሮ የሚጓዝ የሚሰራ ቢዝነስ ላይ ያለ ምንም ችግር የለበትም። Information ኑን ይሰጣል ማለት ነው። ምክንያቱም ይሄ department information ኑን ወስዶ ይሄን በኋላ ምን ምን እንትኑ የሚሞላው ምንድን ነው የሚለው ላይ እናያለን። ይሄን information ወስዶ እነዛ አንድ ቅድም ያልኩትን human trafficking፣ money laundry ምናምን bad actor የምንላቸው ማለት ነው። እንደዛ አይነት መጥፎ ቢዝነሱ ላይ በህጋዊ ያልሆነ ነገር ለሚጠቀሙት ችን ለማሳለል፣ ለመያዝ፣ ለመከላከል ነው። እንግዲህ እንደዛ ከሆነ ይሄ ጥያቄ ምን ይላል? ማን ነው qualify የሆነው፣ ማን ነው ሪፖርት ማድረግ ያለበት ብለን ስናስብ ምን ብለው ያስቀምጡታል? BOI reporting ማለት company ዎቹ ለዚህ qualify የሆኑት በ state ኣቸው፣ በየ state ኣቸው፣ ለምሳሌ ጆርጂያ ጆርጂያ ላይ፣ ፍሎሪዳ ፍሎሪዳ እንደዚህ ያለ በየ state ኣቸው የ business ኣቸውን corporate ያደረጉ፣ LLC create ያደረጉ፣ C corp ሊሆን ይችላል፣ S corp ሊሆን ይችላል።
አዎ።
ማንኛውንም ቢዝነስ የሚንቀሳቀሱና የተመዘገቡ፣ አሁን ለምሳሌ እዚህ LLC ወይ Inc ወይ ምናምን ብንከፍት፣ የጆርጂያ ስላለን ጆርጂያ ብንከፍት ጆርጂያ Secretary State ላይ ነው የሚከፈተው።
አዎ አዎ
እንደዛ ማለት ነው። ሌሎቹ በየ state ኣቸው አላቸው።
አዎ።
እያንዳንዱ state የ Secretary State አለው። ይህንን የኮርፖሬሽኑን ሕግ ተከትሎ create እንዲያደርጉ የሚፈቅደው ማለት ነው። እነዚህ የተመዘገቡት ሁሉ ይመለከታቸዋል። በኋላ እንመጣበታለን። የማይመለከታቸው ጥቂት ሊኖሩ ይችላሉ። እነሱ ላይ እንመጣለን። ግን እያንዳንዱን ቢዝነሱ ላይ ይህን አይነት create ያደረገ ይመለከተዋል። ለምሳሌ የኔ አሁን የ HR Block business አለኝ። የቢዝነስ ስም ፊፊ Tax Service LLC ነው። LLC ነው ብያለሁ።
አዎ አዎ።
Okay። ስለዚህ ይመለከተኛል ማለት ነው።
አዎ።
ሌላው የ insurance agency LLC አለኝ፣ ይመለከተኛል። የማይመለከተኝም ሊኖር ይችላል።
አዎ።
ስለዚህ ሰው አሁን truck ላይ ያሉ፣ ሊመዚን ላይ ያሉት፣ ሬስቶራንት ላይ ያሉት፣ ምን ያሉት ሁሉ ቢዝነስ አላቸው። LLC ከፍተዋል ወይም Inc አላቸው ወይ corporate አድርጎታል፣ S corp አድርጎት small business corporation ምንለው እንደዛ አድርገዋል። እነዚህ ሁሉ ይመለከታቸዋል። እነዚህ ሁሉ ይመለከታቸዋል። እንትኑ ፋይል ማድረጉ ይሄንን ሪፖርት ማድረግ ነው። ምንድን ነው ሪፖርት የምናደርገው? ምን ማለት ነው?
አዎ።
Tax ስንሞላ ሪፖርት እናደርጋለን እንዴ ሰው ሊል ይችላል።
አዎ።
ያ tax አሞላል ነው። ይሄ information ነው የሚጠይቀው። Information ሪፖርት ነው የምናደርገው። ምን አይነት information ነው እናየዋለን። ስለዚህ ሁሉንም almost everywhere ይመለከተዋል። አይመለከተው የምንላቸውን ለምሳሌ እንውሰድ። Church ኦች፣ እነዚህ 501(c)(3) non profit company ዎችን አይመለከትም። እነሱን ይህንን እንዲሞሉ አይመለከታቸው ማለት ነው። ሌላ ትልልቅ company ዎች፣ big huge companies ማለት ነው። ለምሳሌ ምን ማለት ነው huge እንዴ ብሎ አንዱ ብድግ ተነስቶ የኔ እኮ huge company ነው፣ big company ነው ሊል ይችላል።
አዎ። አዎ።
ምንድን ነው መመዘኛው big የሚያሰኘው ስንል ያስቀመጡት criteria ካፒታሉ ከ5 ሚሊዮን በላይ gross sale ኡ ማለት ነው።
አዎ። የሆኑት አዎ። Okay።
በአመት revenue ው ወይ ደግሞ gross sale የምንለው 5 ሚሊዮን በላይ ወይም እና ሁለቱ ነው፣ ወይም አይደለም፣ እዚህ ጋር or አይደለም and ነው የሚለው፣ 5 million gross sales and 20 or more employees ያለው።
አዎ። አዎ።
አሁን ስናስቀምጠው ከ5 ሚሊዮን በላይ sale ያለው በአመቱ ማለት ነው እና ከ20 ሰራተኞች በላይ ካለው big ውስጥ ይገባል፣ አይመለከተውም ማለት ነው።
አዎ። መመለክ አዎ።
አዎ፣ ምሳሌ ስጠኝ የምትለኝ ምሳሌ እሰጥሃለሁ። Walmart፣ Kroger እነዚህ ትላልቆች ናቸው።
አዎ። አዎ። እነሱ አዎ።
በቃ ባንኮች፣ financial እንትኖች እነዚህ አይመለከታቸውም። እነሱ categorize ሲያደርጉት ወደ የተለያየ division አላቸው። እነዚ entity ዎች አይመለከታቸው ይሆናል።
አዎ።
ግን አሁን እኛን ሁሉ እንደ ህብረተሰብ በየከተማችን ቢዝነስ ላይ ያለን ሰዎች ስናስበው እኛን ከሚመለከት ውስጥ ነን።
አዎ።
ለዚህ ነው በጣም information ኑ ያስፈልገናል ብዬ የማስበው።
እንደው በዚህ አጋጣሚ አስገዶም አንዳንድ ጊዜ ቢዝነስ ይከፈትና የግለሰብ ቢዝነስ ይከፈትና በየአመቱ የሚከፈል የፈቃድ የሚከፈል አለ። እሱ ሳይከፈል ሲቀር ጠብቀው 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 cancel ያደርጉታል። State ኡ Secretary of State ያደርገዋል።
Secretary State
ያ ቢዝነስ አሁንም እዚህ ላይ መመለከተዋል ወይ?
ይመለከተዋል ነው። በጣም ጥሩ ጥያቄ ነው። በጣም።